ሰላም እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም በያላችሁበት ደህና ናችሁ ብዬ አምናለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንዲህ ያለፈ ልምዴን ላካፍላችሁ ነው ዛሬ የመጣሁት። ከዛሬ 15 ዓመት በፊት ነው። እህቶችን በተለይ በሳውዲ፣ በኩዌት፣ በባህሬን፣ በሊብናን፣ በእስራኤል እና በተለይም በመካከለኛው ምስራቅ ያሉትን በማገልገል ከፍተኛ ብዙ እንትንል ነበር እና በተለይም ያኔ 51 ሰው ይፈቅድልን ነበር። 51 ሰው ብቻ ያስተናግድ ነበር። ዋትሳፕ እና ቫይበር፣ ኢሞ እነዚህን በመጠቀም፣ ከዛ ደግሞ ዩቲዩብ ኔት፣ ዩቱብ እና ፓልቶክ እነዚህን የመሳሰሉትን በመጠቀም ብዙ ስንሰራ ነበር እና አንዴ በዚህ በመካከለኛው ምስራቅ ላሉ ነቢዩ ዮናስ መልእክት ይልካል። መልእክቱ ምንድን ነው? የሰራዊት ጌታ እግዚአብሔር እንዲህ ይላል። ማን? የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይላል የሚል ጥያቄ ይኖራቸዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሰራተኛዬ ኤልያስ ጉድጓድ ውስጥ ተቀብሮ የሚበላው አጥቶ፣ እናንተ ግን በአረብ ሀገር ሆናችሁ ገንዘብን ታጠራቅማላችሁ፣ ገንዘብን ትሰበስባላችሁ። እናንተ ግን በአረብ ሀገር ሆናችሁ በዓለም ትቀማጠላላችሁ። Actually አረብ ሀገር የሚኖር ሰው ብታውቁት በጣም የሚያሳዝን ነው። ምን ይቀማጠላል? መከራዋን እያየች ነው እንትን የምትለው። ያንን ሆዳም አረብ ሁሉ ለመመገብ የምትሰራው ቀን ተሌት ነው። እሱ ግን ይህን አውቀው ግን የማስፈራሪያ ነው እንትኑ። ስለዚህ የሰራዊት ጌታ እግዚአብሔር ባሪያዬ ኤልያስ ጉድጓድ ውስጥ ተቀብሮ የሚበላውና የሚጠጣው አጥቶ፣ እናንተ ግን ገንዘብ ትሰበስባላችሁ። ስለዚህ የአረብን መንግስት አስነስቼባችኋለሁ፣ ራቆታችሁን እንድትመለሱ አደርጋለሁ። የሰራችኋትን ሁሉ ተዘርፎ የአረብ መንግስታት ተሰብስበው ስብሰባ አድርገው በእናንተ ላይ ወስነው ምን ያደርጋሉ? ሰብስበው ራቁታችሁን ይልኳችኋል። እንግዲህ እዚህ ሀገር አረብ ሀገር ያሉ ደግሞ በጣም እህቶች ትልቅ ችግር አለ። ለኢትዮጵያውያን ምንም መናገር ምንም ብትነግሯቸው አይሰሙም። ትንቢት እንትን አትበሉ፣ እንደዚህ አትደንግጡ ምናምን ነው። ይሄ የኢትዮጵያውያን ችግር ነው። በፍጹም በፍጹም አይሰሙም። ይሄ የውሸት ነው፣ የውሸት ነው ነው በፍጹም። እና ይሄ በጣም ሁሉንም በየግሩፑ ያለውን ሽብር ውስጥ ከተተው፣ ድንጋጤ ውስጥ ከተተው። በየግሩፑ ያለው ሁሉ ተናወጠ። Wow እግዚአብሔር ተናገረ፣ ራቁታችንና ባዶ እግራችን ልንሄድ ነው፣ ወደ ሀገራችን ታስረን ልንወረወር ነው፣ እግዚአብሔር ተናገረ። ከዛ ያው የሚልኩለት ላኩና የተወሰኑ እህቶች ደግሞ ምንድን ነው ለጋሻ አረጋ እንላክለት ይሉና ላኩልኝ። ሰማሁት። ያስፈራል። አረብ ሀገር ብኖር እኔ ምፈራ ነበር። ያስፈራል። ከዛ በኋላ መልስ አዘጋጀው። አንተ ተኩላ ሌባ፣ ተኩላ አጭበርባሪ ሌባ፣ በእግዚአብሔርን ሕዝብ ይህን ድሆች እና እንትኖችን ልትበላ ተነስተሃል። እውነተኛ ኤልያስ ከሆንክ ከሳውዲ፣ ከኩዌት፣ ከባህሬን፣ ከሊብናን፣ ከዩኤ ከዛ ከእስራኤል አይደለም የሚያስፈልግህ። እውነተኛ ከሆንክ ዝም ብለህ እዛው ጉድጓዱ ዝም በል፣ እግዚአብሔር ቁራውን ይልክልሃል። ቁራውን ከላከልህ በእውነተኛም እውነተኛ ነብይ ነህ። ቁራውን በሚሰጥህ ትበላለህ፣ ትጠጣለህ። ኤልያስ እንደዛ ነው የሆነው። የዘመናችን ነቢያት ግን ወሮ በላ ምናምን ብዬ ቪዲዮ ሰራውን ጸልዬ ነው፣ በድፍረት ነው። ከዛ በኋላ እንዴ እንዴት ነው ጥጋብህ? በእግዚአብሔር መንፈስ ላይ እንዴት ትነሳለህ? በእግዚአብሔር መንፈስ እንትን የሚለውን እኮ የሚል አይሰራይለትም። ወደዛ ደፍረህ ትገባለህ። የእግዚአብሔር መንፈስ እግዚአብሔር በቀባውና በሰጠው መልእክት ላይ ተነስተህ እንትን ትላለህ።
አንተ ድምጥማጥህ ነው የሚጠፋው። በእግዚአብሔር መንፈስ ላይ ተናግረሃልና፣ እግዚአብሔር በቀባው ላይ ተናግረሃልና ድምጥማጥህ ይጠፋል አሁኑን ብሎ እንደገና ሌላ ቪዲዮ ሰራ። ከዛ በኋላ ብዙ ጊዜ ያው እሱን እንትን በሚል እህቶችን በማነሳሳት፣ እህቶችና ወንድሞችን በማነሳሳት አይዟችሁ፣ አትፍሩ፣ እናንተ ከኢትዮጵያ እሱ ዘራፊ ነው። አዲስ አበባ መኪና አለው አሉ፣ የራሱ ትልቅ ቤት አለው። ደግሞ ምን ይላል? ቤት አሰርቼ እናንተ በመጣችሁ ጊዜ እዚህ ሳውዲ ከምንም ብትመጡ እዚህ ታርፋላችሁ፣ አይታችሁ ትሄዳለ። የእያንዳንዳችሁ ስም በቤት ውስጥ ተጽፏል። እና እንደዛ እያደረገ የሚበላ ዘራፊ። እና ያን ጥያቄ ለሁላችሁ ልጠይቃችሁ፣ ያደረግኩት ትክክል ነው አይደለም? በእውነት የሰራዊት ጌታ እግዚአብሔር በሳውዲ በእንትን ላይ ቁልቁል እየተወረወረች፣ በፎቅ ላይ እየተወረወረች፣ ብዙ ግፍና በደል እየደረሰባት፣ አገሯን ትታ፣ እናት አባቷን፣ ወንዟን፣ ሕዝቡን ትታ ተሰዳ፣ ምናልባት ፀሐይ እስኪወጣልኝ ገንዘብ አገኛለሁ፣ በዛም ደግሞ ጌታንም በተሰደድኩበት ክርስቶስን አምኜ እኖራለሁ ከስልምና ከሁሉ ከሚደርስባቸው ጦርነት። ምክንያቱም በአረብ ሀገር ክርስቲያን መሆን ማለት ቀላል አይደለም፣ የራሱ ፈተና አለው። እንደዛ ሆኖ ሌት አይተኙም፣ ይሰራሉ። ግፍና በደል ይደርስባቸዋል። አሰሪዎች፣ ማዳሞች ክፉዎች ናቸው። በላይ ባሏ ሲጨቁናት እሷን ነው የምትጨቁነው። አረብ ባልየው ሚስቱን ሲጨቁን ሚስቱ ማንን ነው? የኔዋን እህት ኢትዮጵያውያን፣ ኤርትራውያን፣ ህንዳዊቱን፣ ፊሊፒናዊቱን፣ ድሃዎችን ነው የሚጨቁኑ። እንደዛ አይነት ነው። እና እግዚአብሔር ለነቢዩ ዮናስ በእውነት ጉድጓድ ውስጥ ቀብሮት ነበረን? ምን እንዴት ታዩታላችሁ? እሺ ተወያዩበት፣ መልስ ስጡኝ። የምትሳደቡም አላችሁ ተሳደቡ፣ እስ ጥሩ። ነገር ግን መማር የምትፈልጉ እስቲ ተወያዩ። እንዴት ነው ይሄ? እነዚህን የመሰሉት ያለፉ በህይወት ያጋጠሙኝ በተለይ በነቢያትና በልዩ ልዩ እንትኖች ዙሪያ ምስክርነቶችን አቀርባለሁ። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ጌታ በነገር ሁሉ ይባርካችሁ። ደህና ሁኑልኝ።